ሰላም ሰላም፣ እንዴት ቆያችሁ? እመቤት ቲዩብ ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ስንቶቻችን ኢሜይላችንን አብርተን ወይም ደግሞ ሌላኛው device ላይ ረስተን እንዲሁም ሌሎች ሰዎች የተጠቀሙበት መሆኑን እንዴት check እናደርጋለን? እየተጠቀሙበት ከሆነ ወይም ደግሞ ከዚህ ከምንጠቀምበት ስልካችን ሌላ ስም ካለ እዚህ ጋር እንዴት አድርገን log out ማድረግ እንደምንችል አሁን አሳያችኋለሁ። መልካም ቆይታ። ወደ ቪዲዮ። Okay፣ እዚህ ጋር ይኸው profile ኤን አንዴ ነካ አረኩት። እዚህ ጋር Google account የሚል አለ፣ እሱን ነካዋለሁ ማለት ነው። Google account ሲመጣልኝ እንዲች አንሸራትትና እዚች ጋር security የምትላለች እችን ማለት ነው። እሷን አንዴ ነው የምንጫነው። Security የምትለዋን አንዴ እንጫናለን። እዛ ወደ ላይ እንስበዋለን እንደዚህ ማለት ነው። እንስበዋለን። እንስበውና እዚህ ጋር ይሄ force cessation on Android phone itel A6s ይላል። የኔ Android የኔ ይሄ ስለሆነ itel ስለሆነ ማለት ነው። እሺ okay፣ እቺን አንዴ ጫን ብለን እንገባለን ማለት ነው። አንዴ ጫን ብለን እንገባና ወደ ላይ እንደዚህ እንስባለን። እንደዚህ አሁን የኔ እንዳለ itel ነው የሚለው፣ እንዳለ Android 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 ነው የሚለው፣ ሌላ ስልክ የለም ማለት ነው። ለምሳሌ ግን ለእናንተ ላሳያችሁ። ከነዚህ ውስጥ አሁን ከተዘረዘሩ ስሞች ውስጥ ሌላ ስም ካለ Samsung፣ Galaxy፣ iPhone ሊሆን ይችላል። እዚህ ጋር ኢሜይላችሁን ሌላ ሰው hack አድርጎት ወይም ደግሞ የተጠቀመበት ነው። እኛ ከኢሜይል ስንቀይር ያንን ኢሜይል ሳናጠፋ ቀርተን ሌሎቹ የተጠቀሙበት መሆኑን ነው እዚህ ጋር check የምናደርገው። እንዲሁም ጉግል ላይ save የምናደርጋቸውን ፎቶ ፋይሎች ሊሆን ይችላል secret ለማድረግ ማለት ነው፣ ወይም privacy ውስጥ ለማስገባት ወይም ደግሞ በሌላ ሰው ስልክ የተጠቀሙበት ከሆነ እንዴት አድርገን log out ማድረግ ወይም ማስወጣት እንደምንችል ነው ማሳያችሁ። እዚች ጋር Android የምትለዋን ልንካት፣ እኔ ነካዋት ማለት ነው። አያችኋ እዚህ ጋር ይሄንን አንዳንድ ሳውዲ አረቢያ 41 ደቂቃ ago ይላል። New first sign in ምናምን ይላል እዚህ ጋር ማለት ነው። ስለዚህ አሁን ሌላ ስም የሌላ ሰው እየተጠቀመበት መሆኑን ወይ ካረጋገጥን ከደረስንበት ይቺን በመንካት log out የምትለዋን አንዴ እንደዚህ log out የምትለዋን እንደዚህ እናደርጋለን ማለት ነው። አያችሁ፣ this will remove access to your Google account from the device። የኔ ይሄ አንድ ብቻ ነው፣ በራሱ በ itel ስለሆነ ኢሜይል save የተደረገው ይሄንን ማጥፋት አልፈልግም። እናንተ ግን ሌላ ከነዚህ ከምትጠቀሙበት ስልክ ሌላ ስም የሌላ ስም ስልክ ካለ ይችን በመንካት ማጥፋት ትችላላችሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ subscribe እያደረጋችሁ አበረታቱኝ። መልካም።